እግዚአብሔር ድልን የሚሰጠው በስዕለት ወይንም ድልን በስዕለት መግዛት ይቻላል። እግዚአብሔር የሚሰጠን ድል በጎ ስለሆነ ነው ወገኖቼ። የእግዚአብሔርን ድል በስዕለት መግዛት አይቻልም። በስራ መግዛት አይቻልም። Nothing፣ በፍጹም በአገልግሎት መግዛት አይቻልም። እግዚአብሔር የሰጠንን ነገር በብዙ አገልግሎት ምክንያት ህይወታችን እዚህ የደረሰው በእኛ ስራ ምክንያት አድርገን እንዳንቆጥረው፣ የስራችን ውጤት ያደረገው ነገር እንደሆነ አድርገን እንዳንቆጥር፣ ከጠላት ጋራ ለማሸነፍ አቅም ጉልበት የሆነን የእግዚአብሔር ጸጋ የእግዚአብሔር መንፈስ እንጂ የእኛ የስራ ችሎታ እንዳልሆነ በደንብ አድርጋችሁ አስምሩበት። በደንብ አድርጋችሁ ስሙ። ይሄ አሁን የደረስንበት ምንም መንፈሳዊ ህይወት ደረጃችን፣ የመረዳት ደረጃችን፣ በጠላት ላይ የተሰጠን ድል እግዚአብሔር ፈቅዶ ወዶ ያደረገው ስራ እንጂ የኛ የጥረት ውጤት ያስገኘው ድል ህይወት አይደለም። ክርስቲያን ይሄ በስዕለት በብዙ ስራ በብዙ ጥረት ድልን ለመቀዳጀት በቃ በብዙ ብዙ ስራ ወዲህ ወዲያ ወዲህ ወዲያ፣ መልካም ያ ወዲህ ወዲያ ማለታችን ይሁን፣ ግን እግዚአብሔር እኮ ነው ያንን ያደረገው። ቢያንስ እግዚአብሔር ያንን እንዳደረገ ማመን፣ መልካም ነገርን በውስጣችን ያስቀመጠ እሱ ነው። ያ እሱ እንደሆነ ማመን ብቻ ድልን በስራ ለመግዛት መሞከር፣ ድልን በስዕለት ለመስራት መሞከር፣ ለማምጣት መሞከር impossible። ይሄ መቼስ ዮፍታሔ ጥሩ ነው በጣም፣ ግን እንዴት እየተሳሳተ ነገር ውስጥ አሁን ይገባል። ይሄ of course የአሕዛብ background አለው። የነበረው ስደት ላይ ነው የነበረው፣ ችግር ላይ ነው የነበረው። አሁን ባው እግዚአብሔር ነው እነዚህን ሽማግሌዎችን ልባቸውን አነሳስቶ ወደ እሱ ጋር እንዲሄዱ ያደረገው እግዚአብሔር ነው። ከታናሽነቱ የተገፋውን ያከበረው እግዚአብሔር ነው። እግዚአብሔር ከዚህ በኋላ ስዕለት በመሳል ምክንያት የሚሆነው ነገር ሳይሆን ያመጣው እግዚአብሔር ነው። ድካም ሊሆን ይችላል፣ ድካም ሊሆን ይችላል፣ አለመረዳት ሊሆን ይችላል። የእግዚአብሔርን ቃል እንደሚገባ ካልተረዳን በስተቀር ወገን፣ እንደሚገባ ካላነበብን በስተቀረ መሪ እንኳን ሆነን ራሱ fail ልናደርግ እንችላለን። ምንም አይነት መሪ ልንሆን እንችላለን እኮ ነው የምላችሁ። የቤተ ክርስቲያን መሪ ልንሆን እንችላለን፣ የሀገር መሪ ልንሆን እንችላለን፣ የ group leader ልንሆን እንችላለን። ሳንረዳ የእግዚአብሔር ስራ አገልግሎት ውጤት የእኛ ስራ ውጤት አድርገን የእግዚአብሔርን ጸጋ በስራችንም መግዛት፣ በራሳችን ጥረት መግዛት። ስለዚህ አሁን ወደ አደባባይ ሲወጡ በቃ ያን የመሰለ ህይወት ነው የሚገኘው። የተሳሳተ ነገር ነው። እንደው እግዚአብሔር ትሁት ያድርገን። እግዚአብሔር ትናንትና በቀደም ተነጋግረናል። እግዚአብሔር ክብሩን ለማን የሚሰጥ ይመስለኛል? ለማንም ይሰጣል። እንግዲህ አንድ ወጥ ነው የእግዚአብሔር ቃል ከዛ ፍጥረት እስከ ራእይ ድረስ ወጥ ነው። በዚህ ውስጥ ሁሉ በብሉይ ኪዳን ውስጥም ክርስቶስ ለጠው እና principle ኡ ነው። እግዚአብሔር እንዲሁ ነው የሰጠን። ቸርነት ያደረገልን እንዲሁ ነው። ድልን የሰጠን እንዲሁ ነው። መከናወንን የሰጠን እንዲሁ ነው። ህይወትን የሰጠን እንዲሁ ነው። ህይወትን በነፃ ሰጥቶ የሌላውን ነገር ደግሞ በስለት ለማድረግ እንዴት ይቻላል? ቅባት ሰጥቶ ድል እንዴት ድልን በስለት መግዛት ይቻላል? አሁን ያ ነገር ነው ዮፍታሔ። አሁን እንግዲህ ተመልከቱ፣ ከዚህ በኋላ የሚሄደውን የሚፈጥረውን የዚህ effect ተመልከቱ፣ ምን ሊሆን እንደሚችል የተናገረው እንደገና ላንብበው።
የእግዚአብሔርን መንፈስ በዮፍታሔ ላይ መጣ፣ እርሱም ገለዓድንና ምናሴን አለፈ፣ በገለዓድም ያለውን ምጽጳን አለፈ፣ ከምጽጳም ወደ አሞን ልጆች አለፈ። ዮፍታሔም በእውነት የአሞንን ልጆች በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለሱ ጊዜ ሊገናኙኝ ከቤቴ ደጅ የሚመጣው ማንኛውንም ለእግዚአብሔር ይሆናል፣ ለሚቃጠልም መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስዕለት ተሳለ። የሚገርም ነው። መንፈስ የተሞላ እኮ ነው ወገኖች። የተቀባ የሚባል እግዚአብሔር ነው። የተቀቡ የእግዚአብሔር ሰዎች አይሳሳቱም ብዬ አስብ ይሆን? ግን እንደሚሳሳቱ እወቁ ወገኖች። እሺ፣ ምንም የተቀባ ቢሆን የእግዚአብሔርን ድምፅ ሰምቶ ረግጦ ማለፍ ይችላል። ይሄ የራሱ ፈቃድ ያደረገው ነገር ነው። እግዚአብሔር መንፈስ ይናገራል፣ ግን አያስገድድም። ወይንም ሳንጠይቀው የራሳችንን ፈቃድ የምናደርግ ከሆነ የግድ ለምን ይሄን አደረግክ ብሎ አያስገድደንም እግዚአብሔር። ስለዚህ መንፈሳዊ መሆናችን ለምናጠፋው ጥፋት ነው በሆነ መንፈሳዊ ነኝ ምናምን ባንል ጥሩ ነው። በተሻለ መጠን መንፈሳዊ ከሆነ ከመንፈስ መስማት፣ በመንፈሱ መታመን፣ በእግዚአብሔር ቃል መታመን፣ የእግዚአብሔርን ቃል አቅማችን እስከፈቀደ ድረስ የእግዚአብሔር ሰው ቀን ተሌሊት መገኘት ያለበት እግዚአብሔር ቃል ውስጥ ብቻ፣ በቀን በሌሊት በርትቶ የእግዚአብሔርን ቃል ማጥናት ለእውቀት ብቻ ሳይሆን ተረድቶ በሕይወት ለመኖር እንጂ መሳሳት አለ። ካላወቀን እንሳሳታለን። ስለዚህ አሁን ይሄ enlightenment ስለሌለው ማለት ነው። ተመልከቱ፣ መንፈስ አለበት የነበረው experience ተመልከቱ። በጦብ የነበረ፣ በስደት ከቤተሰቦቹ ተለይቶ የነበረ አገልጋይ እንዲህ ነው አይደል? አካባቢው ሲለይበት፣ የተለያየ አካባቢ በሚሄድበት ጊዜ የሚስታቸው ነገሮች አሉ አይደለም? እንሳሳታለን ከአንዱ አካባቢ ወደ ሌላ። እኔ አሁን በደንብ አውቃለሁ፣ ትክክል የሚሆንም አይሆንም እኔ በደንብ ነው የማውቀው በዚህ experience። እና በተቻለ መጠን ወገኖች የእግዚአብሔርን መንፈስ ሰምቶ ማድረግ ነው የሚሻለው። የእግዚአብሔር መንፈስ ማድመጥ፣ የእግዚአብሔርን ቃል መስማት። መንፈስ ብቻ ደግሞ አይደለም። መንፈሱ እኮ ቃሉን ነው ህይወት የሚያደርገው። ያልሰማነውን ከየት ነው? ከየት ነው መንፈስ? የእግዚአብሔር ቃል ወደ እኛ ጋር ይመጣና ይሄ የእግዚአብሔር ቃል የተቀበልነው በመስማት ይጀመራል። በመስማት ምን ቃሉ እንሰማለን መጀመሪያ። ከሰማን በኋላ መቀበል፣ ከተቀበልን በኋላ የተቀበልነውን ነው ህይወት የሚያደርገው። የሰማነውን ሁሉ አያደርገውም። መንፈስ ቅዱስ ህይወት አያደርገውም። ለምን? መቀበል አለብን። ስንቀበል የሰማነውን እንቀበላለን፣ የተቀበልነውን መንፈስ ደግሞ ህይወት ያደርግልናል። ስለዚህ ሰምቶ መቀበል፣ የሰማነውን መቀበል። ካልተቀበልነው የሰማነውን ሁሉ ህይወት አያደርገውም። ምክንያቱም አልተቀበልነውማ። ስንቀበል ነው ነገሩን፣ ወንጌሉን ስንቀበል፣ እውነቱን ስንቀበል፣ ያ ነገር እንድንቀበል ደግሞ እንዲገባን ያስፈልጋል። የሚገባን ደግሞ የበራ ቃል ሲሆን ነው። ዝም ብሎ ስንደጋግመው አይደለም። ውስጡ ያለው ምንድን ነው? እዚህ ውስጥ ያለው ነገር እየቆፈሩ ምንድን ነው እዚህ ውስጥ ያለው ምስጢሩ ብሎ ከዚህ ወዲያ እየሄዱ ስናነብ፣ ጊዜ ስንወስድ፣ መጽሐፍ ቅዱስ ጊዜ ይወስዳል። ጊዜ ሳንወስድ እና እንደዚሁ ነገር አይደለም። ውስጥ ያለ ማዕድን፣ ውስጥ ማዕድን ካለ፣ ከመሬት ስር ማዕድን ካለ ያንን ማዕድን ካልቆፈርን በስተቀር እንዴት ነው ይሄ የሚፈለገው የከበረው ነገር የሚወጣው? የከበረው ነገር ያለው መጽሐፍ ቅዱስ ውስጥ ያለውን ጊዜ ወስደን ጊዜ ተጠቅመን ስናነበው ውስጡ ያለው ነገር ይመጣል። የዚያን ጊዜ መቀበል የሚለው ነገር ይመጣል። ከመስማት አልፎ መቀበል። ስንቀበል ወዲያውኑ ወገኖቼ መንፈስ ቅዱስ ህይወት ያደርጋል። በቃ ህይወት ነው የሚያደርገው። ሌላ ምን ሊሆን ይችላል? ህይወት በቃ ወዳጄ ሰውነት ይሆናል። ሰውነት ይሆናል። በቃ አይጠፋም። ጌታ ይባላል። እና ያ የመንፈስ ቅዱስ ስራ ይሄ ነው። ታዲያ ዮፍታሔ ይሄንን አደረገ። በእጅ አሳልፈ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለሱ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣው ማንኛውም በእግዚአብሔር ይሆናል፣ ለሚቃጠልም መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስዕለት ተሳለ። ዮፍታሔም ሊዋጋቸው ወደ አሞን ልጆች አለፈ። እግዚአብሔርም በእጁ አሳልፎ ሰጣቸው። ከአርኖርም እስከ ሚቲና እስከ አቤል ክራሚም ድረስ 20 ከተሞችን በታላቅ አገዳደል መታቸው። የአሞንም ልጆች በእስራኤል ልጆች ፊት ተዋረዱ። ቆይ እዚህ ደግሞ የአሞን ልጆችም በእስራኤል ልጆች ተዋረዱ። ዮፍታሔም ወደ ቤቱ ወደ ምጽጳ መጣ። እነሆም ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። ለእርሱም አንዲት ብቻ ነበረች፣ ከእርሷም በቀር ወንድ ወይም ሴት ሌላ ልጅ አልነበረውም። እርሷንም ባየ ጊዜ ልብሱን ቀዶ አወይ ልጄ ሆይ ወደ እግዚአብሔር አፌን ከፍቻለሁና ከዚያው እመለስ ዘንድ አልችልምና በጣም አዋረድሽኝ አስጨነቅሽኝም አላት። እርሷም ሆይ አፍህን ለእግዚአብሔር ከከፈትህ እግዚአብሔር በጠላቶችህ በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገረህ አድርግብኝ አለችው። አባቷም ይህን ነገር ይደረግልኝ፣ ከዚህ ሄጄ በተራሮች ላይ እንድወጣና እንድወርድ ከባልንጀሮቼም ጋር ለድንግልና እንዳለቅስ 2 ወር አሰናብተኝ አለችው። እርሱም ሂጂ አላት። 2 ወርም አሰናበታት። ከባልንጀሮቿም ጋር ሄደች። በተራሮችም ላይ ለድንግልናዋ አለቀሰች። 2ም ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደተሳለውም ስዕለት አደረገባት። እርሷም ወንድ አላወቀችም ነበረ። የእስራኤልም ሴቶች ልጆች በዓመት በዓመት እየሄዱ የገለዓዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ። ገባችሁ? ከባድ ነው። ይሄ ከባድ ነው። እና ሁለት አስቦታል የመጽሐፍ ቅዱስ አስተማሪዎች እና አንድ ቀጠሮ ሀሽምዬ አሎ እጨርሳለሁ። አሁን እጨርሳለሁ። እሺ እደውልልሃለሁ። ጌታ ይባርክ። ተባረክ። እሺ እና ወገኖቼ ተመልከቱ እንግዲህ ስዕለቱን የተሳለውን ስዕለት ምን ያክል complicate እንዳደረገው እና ዮፍታሔ ልጁን ከበሮ ይዛ ድል ሆነ። ስንት ከተሞችን ሁሉ ድል በድል አድርጎ እግዚአብሔር ድልን ሰጥቶት እንደተሳለው መስዋዕት አደርጋለሁ ብሎ ልጁን ከበሮ ይዛ የመጀመሪያ ስዕለት የተሳለውን ተመልከቱ። ድል አድርጌ ወደ ቤቴ መጀመሪያ የተገናኘሁት እሱን መስዋዕት አደርጋለሁ ብሎ ነው የተናገረው። አሁን ልጁ አንዲት ልጅ ብቻ ናት፣ ደግሞ ሌላ ወንድ የለውም፣ ሌላ ሴት ልጅ የለውም። አንዲት ልጅ ብቻ ነው የነበረው ዮፍታሔ። ያቺ ልጅ ከበሮ ይዛ